ሲጀመር ግብጽ ግድብ እንዲገነባ አትፈልግም ነበር። በብሔር የተደራጁ ኃይሎች ማዕከላዊ መንግስትን አህዳዊ ነው ወይም አህዳዊ ግን ጨፍላቂ ነው በሚል ይከሳሉ። So እነዚህ የሚፈጥሩት ውጥረት ዲፕሎማሲውም ላይ ጫና መፍጠሩ አይቀርም። አብዛኛው TPLF ላይ የሚነሳው ቅሬታ የኢትዮጵያን ጥቅም አሳልፎ በመሸጥ ስለሚከሰሱ ነው። በተለይ ጠቅላይ ሚኒስትር መለስ ዜናዊ ብዙ የሰሯቸው ታሪካዊ ስህተቶች ተብለው የሚነሱ ነገሮች አሉ። ሜቴክ በምንጣሮ ሰበብ ብዙ ገንዘብ በልቷል፣ ብዙ ገንዘብ አባክኗል። ጠላትና ወዳጅ በማበጀት ለስልጣን ህዝቡን mobilize አድርጎ የሚካሄድበት የፖለቲካ system decay እያደረገ ነው። አሁን ከዘመኑም ጋር አብሮ አይሄድም። ራሱ የፖለቲካ ሴራ አለ። ፌዴራል መንግስት እንዳይሳካለት በዛ ውድቀት የራሳቸውን ስኬት የሚመዝኑ አሉ።
ሸገር ታይምስ ሚዲያ ሰሞንኛ ጉዳዮች ፕሮግራማችን ነው። የዛሬው እንግዳችን የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ ዮናታን ተስፋዬ ነው። ከዮናታን ጋር በወቅታዊ ጉዳዮቻችን ላይ ሰፋ ያለ ውይይት አድርገናል። አብራችሁን ቆዩ። ዮናታን እንኳን ደህና መጣህ።
እንኳን ሰላም ቆየኝ።
ሰሞንኛ ጉዳዮቻችን ልናነሳ ነው የጋበዝንና ያው ሰሞንኛ ጉዳያችን የህዳሴው ግድብ ነውና በህዳሴው ግድብ ላይ በዲፕሎማሲው መስክ ኢትዮጵያ እየሄደችበት ያለው ሂደት እንዴት ትገመግመዋለህ? እስቲ ከዚህ እንጀምር።
የኢትዮጵያን የዲፕሎማሲ ሂደት አሁን ለመገምገም መጀመሪያ አሁን የደረስንበት ደረጃ ላይ የደረስነው ከምን ተነስተን ነው የሚለውን ተመልሶ ማየት ያስፈልጋል። Actually ሩቅ አንሄድም። ታሪኩ ከአጼ ምኒልክም ጊዜ ጀምሮ ከነበረው ውል፣ በኃይለ ሥላሴ በጣም famous የሚታወቁበት በራሳችን አቅም መገንባት አንችልም፣ እንገንባ ብንል አቅም የለንም፣ ግን ደግሞ እርዳታ ብንፈልግም የውጭው ዓለም እርዳታ አይሰጠንም፣ ለግብጽ ያደላሉ ብለው የተውበት፣ ግን ፕላኑ ተጠንቶ ብዙ ሰፊ ጥናት ተደርጎ የነበረበት፣ ከዛ ደግሞ በደርግ እንኳን በጦርነት ያሳልፈው፣ ግን በጠቅላይ ሚኒስትር መለስ ዜናዊ ጊዜ በግብጽ የነበረውን የህዝባዊ እምቢተኝነት timing ኡ በጣም critical timing ነበረ። እሱም መሰረት አድርጎ እንደገና ደግሞ በራሳችን ሀብት ለመገንባት መነሻ ሲደረግ ያን ጊዜ ራሱ የነበረው ውጥረት ከባድ ነበር። እንደዛ ግብጽ እንኳን አጣብቂኝ ውስጥ በነበረችበት ጊዜ still ይህንን አጀንዳ እንዳይሆን፣ ተግባራዊ እንዳይሆን ትሞክር ነበረ በዲፕሎማሲ ጥረት። ነገር ግን ጠቅላይ ሚኒስትር መለስ ዜናዊ አንድ የሚወሱበት መልካም ነገርም እሱ ነው። Timing ኡ እዛ ወቅት ላይ መወሰናቸውና ግድቡ እንዲገነባ ማድረጋቸው፣ so ግድቡ ደግሞ ተገንብቶ አሁን የደረሰበት ደረጃ ላይ የግብፅን ሲጀመር ግብጽ ግድብ እንዲገነባ አትፈልግም ነበረ። በአባይ ግድብ ላይ ወይም በአባይ ውሃ ላይ ምንም አይነት ኢትዮጵያ ምንም አይነት ግድብም ሆነ ምንም አይነት ገባሮቹም ላይ ስራ እንዳትሰራ ትፈልግ ነበር። So እነዚህ ነገሮች ተመልሰህ ስታይ አጠቃላይ የኢትዮጵያ ዲፕሎማሲ በግብጽ ተጽዕኖ ፈጣሪነት ጫና ውስጥ የነበረበት ብዙ ዓመታትን አሳልፋለች ኢትዮጵያ። So even በትጥቅ ትግል በደርግ ጊዜ በነበረውም ትጥቅ ትግል አብዛኛው አማጺ ኃይሎችን ትረዳ የነበረችው ግብጽ ነች። አሁንም በኢህአዴግ ጊዜም አማጺ ኃይሎችን እንደዚሁ ለመርዳት ጥረት ታደርግ ነበረ። በውስጥ ፖለቲካውም ገብታ እንደዚሁ ለማመስ ሙከራ ታደርጋለች። So የተለያዩ ስትራቴጂዎች አሏት primarily። So እነዚህን ነገሮች ስታስብ አሁን የደረስንበት ጊዜ ደግሞ ምንድን ነው፣ ምን አይነት መልክ አለው ስትል ኢህአዴግ፣ ጠቅላይ ሚኒስትር መለስ ዜናዊ የሰሩት ኢህአዴግ ፈርሷል። አሁን ብልጽግና የሚባል አዲስ ፓርቲ ሀገራዊ ቅርጽ ያለው መጥቷል። ጠቅላይ ሚኒስትሩም ከነበሩት መሪዎች የተለየ አይነት ሀገራዊ ራዕይ ያላቸው ናቸው። So አብሮ ዲፕሎማሲውን በዛ ውስጥ የሚሄድበትን የሚቀየርበትን ነገር ታያለህ። እና በአንድ በኩል clear የሆነ understanding አይኖርህም አሁን ስላለው ዲፕሎማሲያችን። በሌላ መልኩ ደግሞ pattern ኡን በማንበብና ከዚህ በፊት የነበረውን አሁን ካለው ከ2 ዓመቱ በፊት የነበረውንም ጨምረህ pattern ኡን ስታይ ደግሞ የሚሰጥ የሆነ ምስል አለ። So እዚህ ውስጥ አንድ generally የምታየው ነገር በፊት ከነበሩ ከነገስታቱ ጀምሮ ያሉት እያንዳንዶቹ መሪዎች በአባይ ግድብ የሚሆን አጠቃላይ በሀገር ብሔራዊ ጥቅም ላይ የተለያዩ የምታነሳቸው ችግሮች ሊኖሩ ይችላሉ። በተለይ primarily ደግሞ በኢህአዴግ በተለይ በዚህ በአሰብ ወዘተ ብለህ የምታነሳቸው issue ዎች ሊኖሩ ይችላሉ። ነገር ግን በሀገር ብሔራዊ ጥቅም ላይ ተመሳሳይ አቋም ነው ያለው። አሁንም ያለው መንግስት የዛ ውጤት እንደሆነ አድርገን ነው ወይም አድርጌ ነው ማስበው እኔ። አሁን ደግሞ በዚህ በ2 ዓመቱ ውስጥ ለውጥ አለ፣ ሀገራዊ የሆነ ለውጥ አለ። ያለፈው ስርዓት የአፈና ስርዓት በህዝባዊ እምቢተኝነት ተወግዶ አሁን አዲስ አስተዳደር መጥቷል። ይሄ አዲስ አስተዳደር ፈተናው በውስጥም በውጭም ነው። ዲፕሎማሲውም ላይ ተጽዕኖ ያሳድራል። ይሄ በውስጥ የተለያዩ element ኦች አሉ። ከ TPLF ጋር ያለው መካረር፣ በምዕራብ ያሉ ታጣቂ ኃይሎች አሁን እንኳን ቀዝቀዝ ያለ ይመስለኛል። ነገር ግን እዛ አሉ element ኦች። እንደገና ደግሞ አጠቃላይ በሀገረ መንግስቱ ግንባታ ላይ ያሉ ተቃርኖች፣ አሁን በብሔር የተደራጁ ኃይሎች ማዕከላዊ መንግስትን አህዳዊ ነው ወይም አህዳዊ ግን ጨፍላቂ ነው በሚል ይከሳሉ። እነዚህ የሚፈጥሩት ውጥረት ዲፕሎማሲውም ላይ ጫና መፍጠሩ አይቀርም። እሱ እንደተጠበቀ ሆኖ ራሱ ደግሞ ከግብጽ የሚመጣው የዲፕሎማሲ ጫና፣ የአባይ ግድብ አሁን ምንም ሊያደርጉት አይችሉም፣ ተገንብቷል። ስለዚህ በ technical በሆኑ ጉዳዮች በአባይ ግድብ እንዳንጠቀም ማጓተት ነው። የኢትዮጵያ መንግስት ደግሞ አሁን ከለውጡ በኋላ በተለይ ሜቴክ ሲያጓትተው የነበረውን የግንባታ ስራ ሜቴክ ላይ የእርምት እርምጃ በመውሰድ ማፋጠን ችሏል። አሁን ግንባታው almost እየተጠናቀቀ ነው እና ውሃውን እንሞላለን የሚል አቋም በመውሰድ የህዝብ አጀንዳ እንዲሆን አድርገውታል። ይሄ በግብጽ በኩል የሚፈጥረው ሌላ አዲስ ነገር አለ። ልታጓትት የምታስበው የነበረውን በተለያየ ምክንያት ድርድሩ እንዳይሳካ ከበፊት ጀምሮ ጠቅላይ ሚኒስትር መለስ ዜናዊ ከነበሩበት ጊዜ ጀምሮ በስምምነት እንዳይፈታ ታደርግ የነበረውን ነገር አሁንም ቀጥላበታለች። አሁን ደግሞ የበለጠ intensify አድርገዋለች። ምክንያቱም አሁን ግድቡ እየተጠናቀቀ ነው። በተያዘለት የጊዜ ገደብ ውሃ ሙሊት ይጀመራል። በአንድ ዓመት በኋላ የሙከራ የተርባይኑ ሙከራ ይጀመራል፣ ኃይል ማመንጨት። እነዚህ አቋሞች በተለያዩ ለምሳሌ ኢንጂነር ስለሺ በቀለም የመብራት ኃይል፣ አሁን ደግሞ የኢኖቬሽን ቴክኖሎጂ ሚኒስትር የሆኑት አብርሃም በላይም፣ ጠቅላይ ሚኒስትሩም አቶ ገዱ አንዳርጋቸው በማያሻማ መልክ አስቀምጠውታል። የውሃ ሙሌቱ እንቀጥላለን። ማናቸው አቶ ጌዲዮን ናቸው መሰለኝ፣ ደግሞ ኢንጂነር ጌዲዮን ናቸው መሰለኝ።
ኢንጂነር ጌዲዮን
እሳቸው ደግሞ እንዲሁ ግንባታው ራሱ መጠናቀቁ እንድንሞላ ያስገድደናል የሚል ሀሳብም አንጸባርቋል። ማለት የፍላጎት የመፈለግ ያለመፈለግ ሳይሆን ግንባታው በራሱ አስገዳጅ ሁኔታ ላይ ደርሷል።
የሚፈልግ ሳይሆን
እነዚህ ነገሮች ስታይ ይሄ በራሱ የሚፈጥረው ግብጽ ላይ ግብጽ intensify የማድረግ ነገር አለ። የኢትዮጵያ መንግስት ደግሞ ይሄ እነዚህ አይነት ሁኔታዎቹ በራሱ አቋም መውሰዱ በራሱ ከዲፕሎማሲው ጋር ያለውን relationship guide ያደርጋል። በሌላ በኩል privatize የማድረግ ይሄ የሊበራል አመለካከት መንጸባረቁ በመንግስት ውስጥና ለምዕራቡ ዓለም የተመቸ አይነት መንግስት እየመጣ ነው የሚለው assumption በራሱ በምዕራቡ ዓለም ዘንድ ወጥ የሆነ የዲፕሎማሲ አቋም እንዳይኖራቸው ያደረገ ይመስለኛል። በአንድ በኩል ኢትዮጵያ ራሷን ትከፍታለች ለሌላው ዓለም፣ እስከ ዛሬ ዝግ ሆና ቆይታል። በፋይናንስ ተቋም፣ በተለያዩ company ዎች እነዚህ ክፍት የማድረግ ሀሳብ አለ። ይሄ ያጓጓል። በሌላ በኩል ደግሞ ለግብጽ lean የማድረግ ከረዥም ጊዜ ጀምሮ የነበረውን ነገር አለ። በዚህ ውጥረት ውስጥ ራሱ የምዕራቡ ዓለም ወጥ አቋም እንዳይኖረው በኢትዮጵያ ላይ ጫና ለማድረግ ራሱ እንዲቸገር ያደረገውም ይመስለኛል። ለዛ ነው ከዚህ በፊት በተለየ መንገድ ድጋፉም እርዳታውም ይቀጥል በጣም ይመጣ የነበረው። ኢትዮጵያ ይህን አቋም እንኳን ይዛ ለማማለል በእርዳታና በድጋፍ ማለት ነው ከእጃቸው እንዳትወጣ ኢትዮጵያ አሁን የመጣው መንግስት እነሱ ከሚያስቡት ይሄ የ liberal world ጋር አብሮ ይሄዳል ብሎ በማሰብ ያንን assumption በመውሰድ ከእጃቸው እንዳያመልጥ ደግሞ የመፈለግ ነገር አለ። ስለዚህ balance ለመጠበቅ ይሞክራሉ። ጀርመንም ስለ ካሳ እንደዚህ አውርታ ነበረ፣ ግብጽ ለኢትዮጵያ ካሳ እንድትከፍል እንደዚህ። እነዚህ ሀሳቦች እየመጡ ያሉት ያ አስቸጋሪ የሆነ ለመወሰን አስቸጋሪ የሆኑ አዳዲስ ክስተቶች እየመጡ ስለሆነ ነው በኢትዮጵያ መንግስት በኩል። የቀጠናው ደግሞ ነገርም አለ ግብፅን እንዲሁም ያስቸግራት ወደ አፍሪካ መመለስም ያልፈለገችበት ጉዳይ ማለት ነው። ምክንያቱም ኢትዮጵያ አፍሪካ ላይ ያላት ተጽዕኖ ይታወቃል እና አሁን ደግሞ የኃይል አቅርቦትም ግድቡ ማመንጨት ጀምሮ የኃይል አቅርቦት ኤክስፖርት ማድረግ ስትጀምር ቀጠናው ላይ የሚኖራት ተጽዕኖ በዛው መጠን ከፍ እያለ ነው የሚመጣው። ስለዚህ ለግብጽ ይሄም threat ነው፣ ምክንያቱም ይሻገራል። በ Middle East ላይ የሚኖራት ተጽዕኖ የኢትዮጵያ ተሰሚነትን ከፍ እያደረገው ነው የሚመጣው። ከውሃ ተጠቃሚነትም ከፍትሐዊነትም ባለፈ ራሱ ቀጠናዊ geopolitical የሆነው ተጽዕኖ ግብፅን ያሳስባታል፣ ሌሎቹንም ሀገራት ያሳስባቸዋል። ስለዚህ ኢትዮጵያ እየሄደችበት ያለው ነገር ካልኩ ነገሮች አንጻር ግብፅን የበለጠ ጭንቀት ውስጥ እንድትገባና እዛና እዚህ እንድትረግጥ አንዴ የአረብ ሊግ አንዴ የተባበሩ መንግስታት ትሄዳለች። ነገር ግን ጉዳዩ የሶስት ሀገራት ነው የሚመለከተው፣ የአፍሪካን ነው አደራዳሪ ከሆነ ወደዛ መምጣቱን ማስገደድ በራሱ የኢትዮጵያ ዲፕሎማሲ የተወሰነ ስኬቱን ማሳያ ነው። ምክንያቱም ብዙዎች ይተቻሉ አሜሪካ ድረስ ለምን ሄድን እንደዚህ የሚል፣ ግን አሜሪካ ድረስ መሄዳችን ለድርድር በሰላማዊ መንገድ ጉዳዩን ለመፍታት ምን ያህል ርቀት መሄድ እንደምንችል አንዱ ማሳያ ነው። ሁለተኛ ደግሞ የትም ቦታ ብንደራደር ያለንን ብሔራዊ ጥቅም አሳልፈን እንደማንሰጥ assert ያደረግንበት ነገር ነው፣ ያረጋገጥንበት ነገር ነው። ምክንያቱም አሜሪካም ሄደን የፈረምነው ነገር የለም፣ በአረብ ሊግም pressure የፈረምነው ነገር የለም፣ ወይም ደግሞ ከአቋማችን የወላወልነው ወይም ወደየትም የሄድንበት ነገር የለም። ውሃውን እንሞላለን፣ ከአንድ ዓመት በኋላ ኃይል ማመንጨት ሙከራ እናደርጋለን። በዚህ ውስጥ ግን technical በሆኑ ጉዳዮች አሁንም ግብፅንም ሆነ ሱዳንን ለመጉዳት ፍላጎት የለንም። ስለዚህ እንደራደራለን። ይህንን አቋም የትም ቦታ ብንሄድ የሚያስቀይረን እንደሌለ በተግባር አሳይተናል። ስለዚህ ወደ አፍሪካ እንዲመለስ ራሱ so እዚህ አይነት ሁኔታ ውስጥ ነው ያለው። እንዳልኩ በዲፕሎማሲ ረገድ አሁን ምን አይነት ፖሊሲ ነው ያለን የሚለው clarity ላይኖር ይችላል። ግን እነዚህም pattern ኦች ስታይ አሁን ያለው መንግስት የኢትዮጵያን ብሔራዊ ጥቅም አሳልፎ ለመስጠት የማይደራደር መሆኑን ያሳየበት፣ በዛውም ደግሞ አሁን እየተሄደ ያለበት ይሄ ወደ liberal open up የማድረግ system ኡን፣ የኢኮኖሚውን፣ እነዚህ ነገሮች ደግሞ የምዕራቡን ዓለም ፍላጎት ወይም ከኢትዮጵያ ጋር ያላቸውን ግንኙነት የበለጠ የሚያጎለብት መሆኑ፣ እንደገና ደግሞ የስደተኛ ፖለቲካም አማሯቸዋል። So ኢትዮጵያም በ East Africa ላይ የስደተኛ የ immigrant hub እንድትሆን የመፈለግ ነገር አለ። እኔ የኖቤል ሽልማቱን ራሱ ከዛ ጋር አያይዤ ነው ማየው። የኤርትራ ስደተኛ በዓለም ላይ አንደኛ ነው፣ በተለይ በምዕራቡ ዓለም። እሱን ራሱ የሚገታ ኤርትራውያኖች more ነጻነት አግኝቶ በዛው አፍሪካ ውስጥ ወይም ምስራቅ አፍሪካ ውስጥ እንዲንቀሳቀሱ፣ የኢኮኖሚ ተጠቃሚ እንዲሆኑ ያንን የመርዳት የመደገፍ አለ። ይሄ ራሱ የሚፈጥረው አዲስ phenomenon ኢትዮጵያን የዲፕሎማሲ በፊት ከነበረውም የተሻለ ቦታ ላይ ያስቀምጣታል፣ ተጽዕኖ የመፍጠር። So እነዚህ ሁላ factor ኦች ስታይ ጥሩ position ላይ ነው ያለ ነው። ግን የበለጠ ጥበብ፣ የበለጠ ብልሃት የሚጠይቅ ይመስለኛል። ይሄንን capitalize አድርጎ በአባይም ግድብ ይሁን አጠቃላይ በቀጠናው ላይ የሚኖረውን ተጽዕኖ ለማስፋት አሁን በዚህ 2 ሳምንት ውስጥም የምናየው ነገር የሚሰጠን ምልክት ይኖራል። ከዛም በኋላ የምንቀጥልበት መንገድ እንግዲህ የሚፈጥረው አዳዲስ ክስተት ይኖራል ብዬ አስባለሁ።
እንግዲህ አንዳንድ ሰዎች ደግሞ እያነሷቸው ያሉት ነገሮች አሉ። የኢትዮጵያን ጥቅም አሳልፎ የሰጠ ድርድር የኢትዮጵያ መንግስት አድርጓል የሚል ነገር በማህበራዊ ድረገጾች እየተሰራጨ ነው ያለው። አሁን ደግሞ ወደ ስቱዲዮ ከመግባታችን በፊት የዓለም ባንክ ለኢትዮጵያ ሊሰጥ የነበረውን ወደ 500 ሚሊዮን ዶላር ከልክሏል። ሁለቱን ነገር እስቲ እንዴት አይተዋል? እንትኑን ሰምተዋል? ይሄ የኢትዮጵያን ጥቅም አሳልፎ ሰጥቷል የሚል ነገር የሚነሳውን ነገር።
አዎ፣ በጣም በተለይ ከ TPLF ሰዎች አካባቢ ይሄ ትችት ይነሳል። በተለያየ መንገድ ማየት እንችላለን። አንደኛ አብዛኛው TPLF ላይ የሚነሳው ቅሬታ የኢትዮጵያን ጥቅም አሳልፎ በመሸጥ ስለሚከሰሱ ነው። በተለይ ጠቅላይ ሚኒስትር መለስ ዜናዊ ብዙ የሰሯቸው ታሪካዊ ስህተቶች ተብለው የሚነሱ ነገሮች አሉ። ከኤርትራ ጋር በነበረው ሀገረ መንግስቱን አንድነት ከማዳከም አንጻር የማንነት ጥያቄዎችን መመለስ አንድ ጉዳይ ነው። ነገር ግን በልዩነት ስም ሀገረ መንግስቱን ራሱ የማዳከም፣ በዚህ ምክንያት ደግሞ የመጣብን ሌላ የውጭ ጫና መቋቋም የማንችልበት፣ ከአሰብ ጋር ያለው ጉዳይ፣ የወደብ ማጣት፣ እነዚህ ነገሮች፣ የባድመ ላይ የተወሰነው ውሳኔ፣ እነዚህ ነገሮች TPLF ን በሀገርን ጥቅም አሳልፎ በመስጠት ብዙ ጊዜ ክስ ይነሳባቸዋል። ስለዚህ ያንን ሌላ አካል የማጋራት አይነት ነገር አለው፣ ወይም ያንን ክስ የመሸሽና ሌላ የሀገር ጥቅም የሚሸጥ አካል ብሎ ያንን የማስረሳት ነገር አለው። እሱ ብቻ ሳይሆን፣ እሱ ያው በአጠቃላይ ባለው ፕሮፓጋንዳ ነው። ነገር ግን እሱ ብቻ ሳይሆን አሁን ያለው ማዕከላዊ ወይም ፌዴራል መንግስት ህወሓትን ጨምሮ የተለያዩ በብሔር የተደራጁ የፖለቲካ ኃይሎችን የፖለቲካ ካርዳቸውን የሚያስጥል ነው። ምክንያቱም ህብረ ብሔራዊ ነው። ኢህአዴግ በማንነት መደራጀቱን ቀይሮ በህብረ ብሔራዊነት ሀገራዊ ቅርጽ ይዟል። እርግጥ ውስጡ ያው element ኡ አለ፣ ግን ጊዜ የሚፈልግ ይመስለኛል ሙሉ ቅርጹን ለመያዝ። ግን ያ በራሱ የፖለቲካ አጨዋወቱን የሚቀይረው አይነት ነገር ይሆናል። ይሄ የሚያስፈራቸው ኃይሎች አሉ። ስለዚህ ሁሉን ነገር ክስ የማድረግ ወይም ደግሞ ዲፕሎማሲ በነገራችን ላይ የሆነ እንትን አይደለም፣ ድርቅ ያለ ነገር አይደለም። ብዙ flexibility የሚጠይቅ፣ ሰጥቶ መቀበል ያለበት፣ አንዳንድ ጊዜ clear የሆነ ነገር ራሱ የሌለው፣ clear የሆነ path የሌለው ነገር አለ። እርግጥ የማትደራደርበት የብሔራዊ ጥቅም አለ።
ነገር ግን ያንን የብሔራዊ ጥቅም ለማስከበር የምትሄድበት ዙሪያ ጥምጥም ብዙ ነገር አለ። So ያንን አጠቃላይ አገር ውስጥ ካለው የፖለቲካ ቁርሾ አንጻር manipulate የማድረግ፣ የሰውን opinion affect የማድረግ to the extent የማዕከላዊ መንግስት ወይም ፌዴራል መንግስት እንዳይሳካለት ጭምር፣ ምክንያቱም በዛ ውድቀት ውስጥ የሌሎቹ ስኬት ይመጣል ብሎ ከማመን እነዚህ ነገሮች የዛ reflection ነው ብዬ ነው ማስበው እኔ። ጥቅም አሳጥቶ ሰጥቷል ምናምን የሚለው ክስ እነዚህ ነገሮች ውስጥ አሉ እዛ ክስ ውስጥ ብዬ ነው ማየው። ከዛ ውጪ ራሱ አሁን የ World Bank ያነሳኸው የገንዘብ ድጋፉን ዛሬ ማቋረጡ ወይም ማገዱ የሚነግርህ አንድ ነገር አለ። ኢትዮጵያ እስካሁን ቅድም ባነሳሁልህ መንገድ የትም ድረስ ሄዳ ድርድር ለማድረግ ክፍት መሆኗን፣ ፍትሐዊ ተጠቃሚነትን ለማረጋገጥ የትኛውም መድረክ ላይ ለመነጋገር ዝግጁ መሆኗን አሳይታለች። በዛም ውስጥ ደግሞ የማይለወጥ አቋም እንዳላት አሳይታለች። ይህን ስታደርግ ግን diplomatic በሆነ መንገድ ነው፣ ክፍት ሆና ነው ለመነጋገር፣ ለ dialogue። ይሄን እንደፈለጉ ለመጋለብ የሚፈልጉ ኃይሎች ይኖራሉ። ስለዚህ የሆነ እንደ ልባቸው ተጽዕኖ አድርገው ይህንን ሀሳብ ማስቀየር የሚፈልጉ ኃይሎች አሉ። IMF ም World Bank ም አሜሪካም በዚህ ውስጥ ሊታዩ ይችላሉ። ስለዚህ ኢትዮጵያ ሸብረክ አልል ስትል ወደ አፍሪካም ተመልሶ ጉዳዩ ተመሳሳይ የሆነ አይነት አካሄድ ሲከተል ወደዚህ አይነት የማስፈራራት፣ ተጽዕኖ የማሳደር፣ financial ጫና የማድረግ ነገር ውስጥ ለመግባት የሞከሩ ነው ይመስለኝ።
Financial ጫና።
ምክንያቱም ዜናውም ላይ ስታይ፣ trend ኡንም ስታይ እስከ አሁን ይሄኛው እስኪታገድ ድረስ World Bank፣ IMF በጣም በጣም ከፍተኛ ገንዘብ ድጋፍ ሲያደርጉ ነው የቆዩት። ቅድም ያልኩህም ነገር አለ፣ ይሄ open up የማድረግ system ኡን እነዚህ አይነት ነገሮች።
ከለውጡ በኋላ ባለው።
አዎ። ስለዚህ ይሄ democratization ም ጋር የተሰጠው ተስፋ እነዚህ ነገሮች በማየት አለ። ስለዚህ አሁን የተቸገሩበትን ነገር እስቲ ደግሞ በማስፈራራት እንሞክረው የሚል ይሄዱ ይመስለኛል። ስለዚህ አሁን ይሄንን መለስ አድርገህ ስታየው ያ ጥቅም የኢትዮጵያን ብሔራዊ ጥቅም አሳልፎ ሰጥቷል ከሚለው ነገር ጋር መለስ ስታየው አንደኛ በ genuinely የሚሉት ያው የዲፕሎማሲ ስራን ካለማወቅ ይመስለኛል። የሆነ rigid አይደለም፣ ዘለህ ተነስተህ ሽለላና ፉከራ የምታሰማበት አይደለም። ሁለተኛ ደግሞ ራሱ የፖለቲካ ሴራ አለው። ፌዴራል መንግስት እንዳይሳካለት በዛ ውድቀት የራሳቸውን ስኬት የሚመዝኑ አሉ። እንደገና ደግሞ ይሄ ከብሔር ፖለቲካ አደረጃጀቱ ጋር ተያይዞ የፖለቲካ አጀንዳ ጠላትና ወዳጅ በማበጀት ለስልጣን ህዝቡን mobilize አድርጎ የሚካሄድበት የፖለቲካ system decay እያደረገ ነው። አሁን ከዘመኑም ጋር አብሮ አይሄድም። አጠቃላይ ደግሞ አሁን ያለው የለውጥ አመራርም በዛ መንገድ መሄድ እንደማያዋጣ ገምግሞ ተሃድሶ እያደረገ ነው፣ ሪፎርም እያደረገ ነው። ስለዚህ ያ የፖለቲካ አጀንዳችንን ያስጥለናል የሚል ስጋት አለ። ያ ስጋት ይሄ ኃይል በምንም መልክ ብሔራዊ የሆነ መግባባት እንዳይፈጥር ወይም ደግሞ እንዳይሳካለት የመፈለግም ነገር አለ። እነዚህ ነገሮች ናቸው reflected ሆነው የምታያቸው በክሱ ውስጥ። በዲፕሎማሲው ግን ይኸው እንደምታየው ይሄ እግዱ ራሱ፣ የድጋፍ እግዱ ራሱ ኢትዮጵያ የብሔራዊ ጥቅሟን አሁን ያለው መንግስት አሳልፎ ላለመስጠት ምን ያህል ርቀት እየሄደ እንዳለና ምን አይነት ጫና ውስጥ እንዳለ የሚያሳይም ይመስለኛል በእኔ ግምገማ ማለት ነው።
እንደው አሁን በ2 ሳምንት ውስጥ ወደ ውሃ ሙሌት እንሄዳለን የሚለው አንደኛው ከመንግስት የሚል ነገር አለ። ሌላው ይሄ የምንጣሮ የሚባለው ነው። ምንጣሮ ረጅም ጊዜ ይፈጃል ከሚለው አንጻር ይሄንም እንደ ምክንያት እየቀረበ ነው ያለውና እዚህ ላይ የምትለው ነገር ይኖራል?
ምንጣሮ አንድ መረጃ ያገኘሁት ሜቴክ በምንጣሮ ሰበብ ብዙ ገንዘብ በልቷል፣ ብዙ ገንዘብ አባክኗል። እና ምንጣሮ እየተባለ የሚሰራው ስራ መልሶ የሚያቆጠቁጥ እንደነበረ፣ አሁን ያ ችግር አሁንም መልሶ አካባቢው ላይ እንትኖች እጽዋት እንዳቆጠቆጡ እንደዚህ አይነት ነገር እዛው ግድቡ አካባቢ ካሉ ሰዎች መረጃውን አግኝተናል። ስለዚህ ያንን ያቆጠቆጠውን መልሶ ማጥፋት ነው፣ ኪሳራ የከተተንን ችግር መልሶ ማስተካከል ነው። ስለዚህ ከጊዜ ጉዳይ ሙሉ ለሙሉ ይሄ ዋናውን ምንጣሩ ብለን የምናስበውን ስራ አይመስለኝም። ያን መልሶ ያቆጠቆጠውን የማጥፋት ነው። አንደኛ እሱ ነው። ሁለተኛ እንግዲህ የምንሰማው የመንግስትን ኃላፊዎች ነው፣ የሰሩትን ስራ የሚነግሩን ነው።
አዎ።
መጠራጠር ይቻላል። በሌላ መልኩ ጋዜጠኞች አጣርተው የሚያቀርቡልንን ማየት ይቻላል። እሱ አንድ ነገር ሆኖ ነገር ግን ከምንሰማው እንደዚህ አይነት ስራዎች ከ3 ወር በፊት እንዳለቁ በተለይ ኢንጂነር አብርሃም በላይ ተናግረዋል።
ሰምተናል። ቅድም እንዳልኩ ኢንጂነር ጌዲዮንም already አሁን የምንጠብቀው ወይም ግንባታው ራሱ በራሱ አስገዳጅ እንደሆነ ተናግሯል። ስለዚህ በጣም እዛ አካባቢ ውሃው ሙሌት እንቅፋት የሚሆን ነገር ካለ እንኳን ራሱ አስገዳጅነቱ፣ የግንባታው እየተጠናቀቀ መሆኑ አስገዳጅነቱ ካለህ ወይም ጊዜን 24 ሰዓት እንድትሰራና ያንን እንድትቆጣጠር የሚያስገድድ ነው። ስለዚህ ከዛ angle የሚታይ ይመስለኛል በ2 ሳምንት ውስጥ ይሞላል ሲባል። ግን እዚህ ጋር አብሬ ማንሳት የምፈልገው በ2 ሳምንት ውስጥ ባይሆንስ የሚለውን ነው። መቼም ይህን ሁላ አመት ተለፍቶ፣ ይህን ሁላ ጊዜ መጠን፣ ይህን ሁላ ትግል አድርገን ይቺን 2 ሳምንት ላይ መሆን ስላልቻለ በቃ ሁሉ ነገር ተበላሽቷል ማለት ስህተት ነው ይመስለኝ። እንደ እኔ የሚሆን አይመስለኝም ካለው መረጃ። ነገር ግን ቢሆን ራሱ፣ ሌላ ተጨማሪ ሳምንታት ቢራዘም ራሱ መታገስ ያለብን ይመስለኛል። ምክንያቱም at the end of the day መሙላታችን አይቀርም፣ ይህንን ወቅት መጠቀማችን አይቀርም። ግን technically አሁን ላይ እንዲሆን የማያስገድዱ ነገሮች ካሉ እንኳን እነሱ እስኪስተካከሉ ድረስ ጊዜ ይሄ አጠቃላይ ከዲፕሎማሲው በዲፕሎማሲ እየሰራ ነው ስራ ያለብንን ጫና ተቋቁመን እየሄድንበትን ያለንበትን ሁኔታ መጥፎ ጥላ ሊያጠላበት ይገባል ብዬ አላምንም እኔ በበኩሌ። So ያንን መታገስና ማየት የሚገባ ይመስለኛል። ነገር ግን ያው ከሰማነው ካለው መረጃ ግን የሚሆን ነው ይመስለው። ምናልባት ማናቸው አቶ ንጉሱ መሰሉኝ የ Prime Minister communication press secretary፣ እሳቸው ሲናገሩ የሰማነው እንደውም ምንም የሚያቆመው ኃይል የለም ከመሙላት ነው በዚህ 2 ሳምንት ውስጥ። ሌሎቹም ሲናገሩ ኢንጂነር ስለሺም እንደዚሁ እንደውም አንድ ከውጪ ካሉ ደቡብ አፍሪካ ጀምሮ እስከምን ካሉ በ webinar ሲነጋገሩ ቪዲዮንም አይተው ከሆነ ታዩታላችሁ ብሏል።
በቅርብ ቀን ታዩታላችሁ።
ስለዚህ ይሄ confidence ራሱ የሚነግርህ ነገር አለ። መቼም ትልልቅ ሰዎች ናቸው እነዚህ፣ በኋላ የሚያፍሩበትን ነገር አያደርጉም። Unless በጣም ኮንክሪት የሆነ ቅድም ያነሳው technical ነገሮች ጋር ኮንክሪት የሆነ reason ከሌለ ማለት ነው። ስለዚህ ያንን ነው የምንጠብቀው። እንደዛ ነው የሚመስለኝ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።